ፊቴ ላይ ይታያል የልቤ ደስታ።
መታወቂያዬ ነው ሳቅና ፈገግታ።
ጠላት።
ሰላም ሰላም ምርጦቹ ባለማተቦቹ ሙስሊም እህቶቼም እንደዛው እንዴት ናችሁልኝ? ሰላም ናችሁ? ክብር ይገባና መድኃኒዓለም አነውናችሁ እና እንዴት ነው? ሰላም ነው ወይ? እኔ ጋ እግዚአብሔር ይመስገን አነውናችሁ። እንዴ ከፋኝ እኮ ከፋኝ እኮ ስነ ሩታዬ፣ ስነ ዳኒ፣ ስነ አብርሽ ሳናወራ፣ ስነ ጽጌ ሳናወራ ክፍታ ነኝ። ከፋኝ። ደሙዬ ለምን 3 ቀን ሙሉ ታገሻቸው? ምን ነው ሲለኝ አይምሮዬ ከመሸ ቡርቅቅ ቅቅ ቡርቅቅቅ ቅቅ ብዬ መጣውላችሁ ማንም ስለማያገባው በስልኬ ማለት ነው። እሺ ዳኒ አብርሽን እብድብድ እያጫወከው ነው ከታወቀክ ማለት ነው። ሩታ ዳኒን እብድብድ እያጫወሽው ነው ከተረዳሽ ማለት ነው። እና ደግሞ ደስ ይላል እውነት ድራማችሁ። በስማም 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 በጣም ነው የምትችሉበት። በእውነት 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 ሩታ ሩታ፣ አብርሽ፣ ጽጌ፣ ዳኒ ምርጥ character እየተጫወታችሁብን ነው። ምርጥ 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 ድራማ እየተጫወታችሁብን ነው። ድራማው ግን የድራማው ከድራማው ደስ ያለኝ ጫወት በደንብ character ኡን የተጫወተው ማን ነው ታውቃላችሁ? ዳኒ ነው። እግዚአብሔርን ደስ ሲል ስባ ጀንተን ያነ ጀንታና ውሃ ቀዳዱ፣ አጠጣጡ፣ ሶፋ ላይ አቀማመጡ ምና ውህ ዳንዬ አወይ መችክ። ይሄን ሳናደንቅልክ አላልፍም። ይሄ መፍትሄ ነው ማድነቅ። ሁለተኛ ነገር ደግሞ ሩታ እሱ መምጣቱን እሱ መሆኑ ካወቅሽ ጥርቅም ምናምን በር ማድረግ ነበረብሽ። ግን እንኳንስ ያርጠረቀምሽበት እንኳንስ የገባ አብርሽ እንደማይወድሽ ስናወቅን አወቅን። አብርሽ እንደማይወድሽ በጣም አብርሽ እንደማይወድሽ ጠንቅቀን አወቅን። ዳኒን ካስወጣው በኋላ አንቺን ቁጭ አድርጎ በምን ምክንያት መጣ ማለት ነው፣ በምን ምክንያት ሊመጣ ቻለ ማለት ነበረበት። ግን እሱ ቤቱ ማናሳየው እንንን እንንን እንን ብሎ አንቺ መገፍተር አልነበረበትም። አንቺንም ትንሽ በመገፍተሩ ትንሽ ቅሬታ ተሰምቶኛል፣ ግን አላለቀስኩም። ሩታ የማልደብቅሽ ነገር ቢኖር አላለቀስኩም። የሞቱ ልጆች አኗኑ፣ የታመሙ ልጆች አኑ ነው፣ ግን እኔ አላየውም። እኔ ግን ሩታዬ አላለቀስኩም። ድራማ ነዋ። እውነተኛ ታሪክና ድራማ ታሪክ ሲሆን ንብም ይናገራል። ይሄ ድራማ ሲሆን እንደዛ ስታለቅሺ በባዶ እግርሽ ሆነሽ በቢጃማ እንዲህ ስታለቅሺ ምን ስትይ እናቴ ትሙት ድራማ እንደ ድራማ ነበር ማያችሁ የነበረው። በእውነት እንደ ሙናነምና እንደ ሰራዊት ነበር ቁጭ ብዬ አሪፍ character ፊልም ሳይ የነበረው። ስለዚህ አብርሽ እውነት አብርሽ ውይ አፍክና ተግባርክ በጣም ይለያያል። Share አድርጉልኝ፣ እኔ ማንንም አልፈራም። አብርሽ አፍህና ተግባርክ በጣም ይለያያል። ሩታ አይንሽ ነይምባ ማየት አልፈልግም። ሩታ ሲከፋሽ ማየት አልፈልግም። ሩታ የኔ ጣፋጭ በጣም ነው የምጣፍጠው ብለህ እንኳን ሳትጨርሰው በሳምንቱ እብድ እብድ ተጫወክ። በጣም ነው የምጣፍጠው ያርካትንም ቃል ሳታጣጥመው እንደ ምች መድኃኒት እንዲህ ሳታጣጥመው እብድብ አጫወካት። እብድብ ዳታጫውታት ተዋት፣ በእናት ተዋት። እየመረጥክ ነው የምሰማው ብለሃለች እኮ አብርሽ ተዋት። አንተ እየመረጥክ ነው የምሰማው ብለሃለች። እየመረጥክ አትስማ፣ ተዋት። ከቤተሰብ ይቺ ልጅ በጣም ብዙ ችግር አለባት አብርሽ፣ በጣም ብዙ ችግር አለባት። በጣም ብዙ ችግር አለባት። የቤተሰብ የአባት ናፍቆት አለባት፣ የእናት ናፍቆት አለባት፣ የእህት ናፍቆት አለባት፣ የወንድም ናፍቆት አለባት። ስለ እውነት እውነት ይሄን ነው የምላችሁ። እናንተ አዲስ አበባ ቁጭ ብላችሁ ራሱ እንደ ስደት ነው ተሰድጄ ከአገሬ ብላችሁ የምታወሩት። እንደው በእውነት እኛ ምን እንናገር ልጅ አየር ላይ ስንወጣ በሞትና በምህረት አፋፍ ነው የሆነን የምንመጣው። እናንተ አዲስ አበባ ቁጭ ብላችሁ ከቤተሰቦቼ ተለይቼ ምን ሩታ በጣም ብዙ ፈተና ያለባት ልጅ ናት። አብርሽ እውነት ይሄን ቪዲዮ share አድርጎልኝ። ሩታ በጣም ብዙ ፈተና ያለባት ልጅ ናት። እኔ በእውነት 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 ሩታዬ በቀደም በጣም ነው ያዘንኩት።
ግን አላለቀስኩም። እንደ ሙናነምና እንደ ሰራዊት ፊልም ነው ቁጭ ብዬ ያየዋችሁ። አላለቀስኩም። እንደዛ ስታለቅሺ አልደነገጥኩም። ሌላ ጊዜ እኮ አይንሽ ላይ እምባ ካየው ቪዲዮን አይቼ እስከምጨርስ እምባ አይኔ ሞላል። አሁን ግን ድራማ መሆኑን ንብ ያወቀው መሰለኝ፣ እሙዬ ንብሽ አወቀው መሰለኝ፣ አላቅም። እምባ የሚባል ነገር አልወጣኝም። እና ደግሞ በቃችሁ፣ በቃ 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 በቃ፣ ፊልሙ በቃ ተንዛዛ፣ አስጠና። እንደ የዩቲዩብ መነገጃ ሆናችሁ፣ የቲክቶክ እንትን በቃ መነገጃ ሆናችሁ። በቃ ኧረ በቃ ድራማ ነው ብናችሁ ኑ በቃን። እውነት በቃ አስጠና፣ ድራማ ነው በቃ ድራማ ነው ትወናችሁ በቃን። በጣም ነው የምትችሉት። ሩታም ትችይበታለሽ፣ አብርሽም ትችልበታለህ፣ ዳኒም ጽጌም በጣም ነው የምትችሉበት። በቃ በቃ 9 ድረስ ደርሷል መሰለኝ ባልሳሳት። በቃ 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 እዚህ ነው የቋጩት። ይበቃናል። በቃ እንዴ እኔ ዩቲዩብ ላይ ሲዟዟር ነው የሞተች ልጅ ማነች ምን የተባለ ልጅ እንደዛ በና እየተባለ ነው።
የሚባለውን ነገር በጣም ነው የምትጠቀሙት።
እንዲ አንዳንዶቻችሁ ደግሞ ህይወታችሁን የምታጠፉት ያወቃቻቸው እንደኔ እውነቱን እንነጋገር ከተባለ ወታችሁ እዚህ የምትነፋረቁት ወታችሁ እስከኔ ጀምሮ ማለት ነው። እውነት ፍቅር መስሎኝ አልቅሼ ነበር። አሁን ግን አላለቅስም። መጀመሪያ ግን አልቅሼ ነበረ። ወደ ሌላ ነገር ውሰዱት። መጀመሪያ እንደኔ ቲክቶክ ላይ ስለ ሩታና ስለ አብርሽ ያለቀሰ የለም። አሁን ግን አላለቅስም። ለምን? እውነት እውነት ስለማይመስለኝ ማለት ነው። እውነት እውነት እንደኔ እብድ እብድ የተጫወተ የለም። እውነቱን ስናገር ቲሸርት እያሰራው በቃ እብድ እብድ ቀኑ ሙሉ ቪዲዮ እስከሚለቁ እንዴ ስራ የሴትዮ ስራ ራሱ እየፎረፍኩ፣ አሁን ግን እንዴ እሙቲ ወደ ራስሽ ተመለሺ፣ እሙቲ ወደ ራስሽ ተመለሺ፣ እሙቲ ወደ ራስሽ ተመለሺ ብዬ ወደ ራሴ ተመለስኩኝ። ስለዚህ አብርሽ በጣም ትልቅ ጥፋት ነው ያጠፋው። ምንም ማለት አይደለም። ጥፋትን በርምታ በርምታ እናስተካክለዋለን። የኔ ወንድም ሩታን አታበሳጫት። ብዙ የቤተሰብ ናፍቆት አለባት። በቃችሁ፣ ድራማው በቃ ይብቃችሁ። Share share አድራችሁ አርጋችሁ አድርሱልኝ። የምትሳደቡ አናችሁ፣ ፎቶዬን የምዘቀዝቁ አናችሁ፣ ፎቶዬን የምታበለሻሹ አናችሁ። መልካም የመበለሻሸት ዘመን ይሁንላችሁ። መልካም እኔን እያያችሁ የመቃጠን ዘመን ይሁንላችሁ። ወጋውት ይሄ መንፈስ ሃሌሉያ አሜን ብያለሁ። ቡርቅቅ ቡርቅቅቅ ቡርቅቅ ቡርቅቅቅ እያላችሁ follow እያረጋችሁ ይችን ቪዲዮ ገረፍ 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 አርጓት። አመሰግናለሁ። ወዳችኋለሁ። ክበሩልኝ። መልካም አዳር። Bye።